አርሶ አደሮቹ በበጋ ወቅት የደከሙበትን ስንዴ በማሽን እየሰበሰቡ ነው። የድካም ውጤቱ ምን ያህልነትን የጠየኳቸው የአዳ ወረዳ ገበሬዎች እንደሚናገሩት የስንዴው ፍሬ ጥሩና ምርታማ ነው። አልፎ አልፎ ደግሞ እንዳለፈው ዓመት አይደለም ይላሉ።
5 ሄክታር ዘርቻለሁ። ስንዴ፣ ገብስ፣ ጤፍ፣ በቆሎ፣ መስኖ ደግሞ ሶስት ዝሬት አለኝ። በኩንታል 30 ኩንታል።
ስንዴ፣ ጤፍ እንዳተርም ዘርቻለሁ። ትንሽም ዋግ ቢያስቸግረንም ጥሩ ነው።
በዚህ በመስኖ ዙሪያ የራሴ የሆነ አንድ ሶስት ቀርጥ አለኝ። እየተኮናተርኩ የሚሰራው ደግሞ አንድ ሶስት ቀርጥ አለኝ። 1 ሄክታር ተኩል። በአሁኑ ሰዓት አንዷን ቀርጥ ብቻ ነው ያጨድኩት። ትንሽ ከአምናው ወረድ ብሏል። በአምናው አመት አንድ 10 የሆነው ዘንድሮ 8። ያ መሬት እንግዲህ 2 ኩንታል ቀነሰ ማለት ነው።
በአዳ ወረዳ ከ37,000 ሄክታር በላይ በበጋ መስኖ ተሸፍኖ ለመሰብሰብም ደርሶ 75% ተሰብስቧል።
እንግዲህ ሰብሉ ስታይ በጣም ከአምናው ዘንድሮ በተሻለ ሁኔታ እንክብካቤውም አርሶ አደሮቹም ልምድ እየወሰዱ ስለሆነ በጥሩ ሁኔታ ተይዘዋል። እስካሁን አሁን መሰብሰብ ላይ ነው ያለነው። ስብስቡን እንግዲህ በኮምባይነር እና በሰው እጅ ነው እየተሰበሰበ ያለው። እስካሁን ከ75% በላይ ተሰብስበዋል። የሚቀረን አንድ ሁለት ቀበሌ ላይ ነው።
ስንዴውን ሲያለሙ በተመሳሳይ አካባቢ በኩታ ገጠም ሲሰበስቡ ለማሽን አቅርቦት የተሻለ ከመሆኑም በላይ ጥሩ ምርት እንዲኖር የተመቸ ይሆናል።
ዘርና የማዳበሪያ አቅርቦት በኩታ ገጠም ስላሉ በአንድ ቦታ በአንድ ጊዜ እንዲቀርብላቸው ለማድረግ ያግዛል። ሶስተኛ ምርትም ከተሰበሰበ በኋላ ሲሰበሰብም እንደዚህ በኮምባይነር አሁን በኩታ ገጠም ባይሆንና የተበጣጠሰ መሬት ቢሆን ኮምባይነር ለአንድ መሬት ለትንሽ ለተበጣጠሰ መሬት ብሎ አይገባላቸውም። በኩታ ገጠም ሲሆን ግን እንደዚህ ዛሬ እንዳየነው በርካታ ኮምባይነሮች ገብተው የመሰብሰቡን ስራ ይሰራሉ።
ወጣት አርሶ አደሮችም ከዚህ በፊት በበጋ ወቅት አያመርቱም ነበር። አሁን ለተሻለ ለውጥ ስንዴን በኮምባይነር እየሰበሰቡ ለመጪው ክረምትም እያረሱ መሆኑን ይናገራሉ።
አሁን እርሻ እያረስን ነው ለክረምት። ያው ከዚህ ቀደም ኮምባይነር የለም። አሁን ገና አዲስ እየገባ ነው።
በኦሮሚያ ክልል ምስራቅ ሸዋ ዞን 390 ሺህ ሄክታር የሚጠጋ መሬት በበጋ መስኖ በስንዴ ተሸፍኖ እስካለፈው ሳምንት 14.2 ሚሊዮን ኩንታል ምርት መገኘቱን የዞኑ ግብርና ጽሕፈት ቤት ይገልጻል። አርሶ አደሩ በዓመት ደጋግሞ የማምረት ፍላጎቱም ጨምሯል።
ገበሬው ከመቼውም ጊዜ በላይ ምርትና ምርታማነቱን ከማሳደግ አንጻር እዚህ አካባቢ ሲያደርግ የነበረው ፍላጎቱ የመጨመር የመካናይዜሽን አጠቃቀሙም ከመቼውም ጊዜ በላይ ጨምሯል። Specially መስኖ ላይ ስናርስ እርሻው ራሱ መሬቱ የደረቃማነት ስሜት ስላለው ከ85% በላይ መሬቱ የታረሰው በትራክተር ነው። ቀጥሎም harvesting ኡም የምርት ስብሰባውም አንደኛ የምርት ብክነት ከመቀነስ አንጻር፣ ሁለተኛ ቶሎ ሰብስቦም ከመግባትም አንጻር totally ማለት በሚቻል ሁኔታ ከ98% በላይ በኮምባይነሮች እየተሰበሰበ ያለበት ሁኔታ ነው ያለው።
የበጋ መስኖ ስራውን በማጠናቀቅ ስንዴውንም በመሰብሰብ የመኸር እርሻውም ተጀምሯል። በበጋ መስኖ የተገኘውን የስራ ባህልና ምርት ማሳደግ በክረምቱም ይቀጥላል።
አሁን ይሄንን ከጨረስን በኋላ ደግሞ ወደ ክረምት ስራው ገብተናል። በዘንድሮ አመት 528 ሺህ ሄክታር በክረምቱ እንዘራለን ብለናል። በዚህም ሰፋፊ ሰብሎችን እንሸፍናለን ብለናል። እነ ስንዴን ያው በክላስተር ሰፋፊ ክላስተሮች አርሶ አደራችን በመስኖም ካገኘው ልምድ፣ ከዚህ ፊት ከነበረ ልምድ ሰፋፊ የክላስተር የማደራጀት፣ በደረጃው ደግሞ አርሶ አደሮቻችን በልማት ጣቢያ ሰራተኞች እና በ SMS ሰፊ የስልጠና ድጋፍ ከተሰጠ በኋላ አሁን ወደ መሬት ዝግጅት ገብተናል።